እንዲህ ዙሪያ ጥምጥም አትሂድ። በቃ
እንደዚህ አትሁን። ቀድሞ እኮ ባስረገዝህ ነው።
ምን አገባኝ? ስለ እሱ አታውራብኝ። ምን አገባኝ? ማውራት የምፈልገው ልሂድበት ነው።
አይደለም።
ሰላም እንዴት ናችሁ ቤተሰቦቻችን? እንግዲህ ያለንበትን ሁኔታ ወይም ደግሞ ያለውበትን ሁኔታ ሁላችሁም እያያችሁት እንዳላችሁት ነው። ምንም መናገርም አይጠበቅብኝም። በጣም ከባባድ በተለይ እኔ እንጃ ሁሉም ነገር የሚገባችሁ እዛ ስሜት ውስጥ ስትሆኑ ብቻ ስለሆነ እንደዚህ ነው ብዬ ማስረዳት ራሱ የማልችልበት አይነት ሁኔታ ላይ ነኝ ያለሁት። ነገሮች እንደጠበቅኩት እየሆኑ አይደለም፣ ጭራሽ እየተደራረበብኝ ነው። ይሄን ሰማሁ ብዬ ተናደድኩ ብዬ እንትን ስል ሌላ ደግሞ ይጨመርብኛል እና አሁን አሁን ግን እውነት ለመናገር ተስፋ ወደ መቁረጡ እየሄድኩኝ ነው። ምክንያቱም በቃ ማየውም ምሰማውም ነገር ሁሉ ምንም አይነት ደስ የሚል ነገር አይደለም እና ተስፋ ወደ መቁረጥ እየሄድኩኝ ነው። ግን ደግሞ ለፍቅር መስዋዕት ስትከፍሉ ብዙ ነገር ትሆናላችሁ፣ ብዙ ነገር ታደርጋላችሁ። ያን ነገር ደግሞ በብቃት በትዕግስት መወጣት ስላለብኝ ነው እንግዲህ ፍቅርን ብዬ ነው እየታገስኩ ያለሁት እንጂ ልዑል ጋም እሚት ጋም ያለው ነገር ምንም የሚያስደስት ነገር ሆኖ አይደለም። በጣም ብዙ የሚያበሳጩ ነገሮች አሉና ዛሬ እዚህ ቤት የተገኘሁበት ምክንያት ልዑል እንግዲህ በድጋሚ አሁንም ቀጥሮኛል። ባለፈው እንደዛ አናዶኝ ቢሆንም ግን ደግሞ መፍትሄ ይገኛል ብዬ የማስበውን ነገር ሁሉ ለማግኘት ያው ምንም ነገር አደርጋለሁና ዛሬም ቀጥሮኛል። ቀድሜው ተገኝቻለሁ ማለት ነው እዚህ ማለት ነው እና ይመጣል። ለምን እንደፈለገኝ ዛሬም እንግዲህ አላቅም። ከሱ ምንም መልካም ነገር አይገኝም። በእርግጥ ወይ እኔን ሊያናድድ ነው ወይ ደግሞ የኔን ቅስም የሚሰብር ወይ የኔን ተስፋ የሚያስቆርጥ ነገር ነው ይዞ ሊመጣ የሚችለው። ግን ደግሞ ለእኔ የሚጠቅመኝ ከሆነ አይታወቅም እና እኔ ስለሚት የሆነ ነገሮችን የተደበቁ ሚስጥሮችን በሰማው ቁጥር ለእኔ ለውሳኔም ጥሩ ነው ብዬ ስለማሰብ ነው እሱን እያገኘሁት ያለ። እውነት ለመናገር አንድ ያወዛገበኝና ግራ ያጋባኝ ነገር አለ። ያም ምንድን ነው? አይታችሁታል እናንተም እሚትን ስጠይቃት እንግዲህ ምንም እንደማታውቅ ነው እያወራች የነበረው ማለት ነው። በእርግጥ እውነት ከሆነ ለምን ይህን ውሸት አስፈለገ? የምትዋሽ አይመስለኝም። እውነት ለመናገር አትዋሽም። ልዑልስ ከየት አምጥቶ ነው እንደዛ አይነት አሳማኝ የሆነ ማለቴ እንግዲህ የሆስፒታል ውጤት ነው እንግዲህ የእርግዝና ውጤት ማለት ነው። እና እንዴት ቢያደርግ ነው እንደዛ ሊያሳየኝ የቻለው? እሺ እውነታ ከሆነና እሷም ታውቃለች ነው ያለኝ እሱ ማለት ነው። እሚትን ስጠይቃት ግን አይታችኋል እንግዲህ ምንም የምታውቀው ነገር እንደሌለ ነው ያሳየችኝ ማለት ነው። እና ግራ እየገባኝ ነው። እውነት አርግዛ ቢሆን ኖሮ እና እኔም አሳማኝ የሆነ ከእሷ የሆነ ቁርጥ ያለ ነገር ብሰማ ወይንም ደግሞ በአይኔ የሆነ ነገር ከእሷ በኩል ባይኖረው እውነት ለመናገር እግዚአብሔርን ቆርጥ ነበር። እውነቴን ነው የምላችሁ። እና ዛሬም ከልዑል የሆነ ነገር አገኛለሁ ብዬ ስላሰብኩኝ እንግዲህ ያው ስለቀጠረኝ መጥቻለሁኝ። ውዝግብ ውስጥ ስለገባሁኝ ነው መወሰን እውነታውን ማወቅ ፈልጋለሁ። ከልዑልም ሆነ ከሚት አንድ እስተማረጋግጥ ብቻ መቆየት ፈልጋለሁኝ። የሆነ ነገር ግን ካወቅኩና ካረጋገጥኩኝ በኋላ እንግዲህ እኔም የራሴን ውሳኔ ወስናለሁ ማለት ነው። በጣም እየተጎዳ ስለሆነ እና ልዑል ይመጣል። ልዑል ከመጣ በኋላ ደግሞ የሚለውን ነገር እንሰማለሁ ማለት ነው። ያው መልካም ነገር እንዲሆን እመኛለሁ እንግዲህ እና እዚሁ ቤት ነው እመጣለሁ ያለኝ እንግዲህ እንደ አጋጣሚ የሆነው እሚትም እቤት የለችም። እሷም እንድትኖር አልፈለግኩኝም እውነት ለመናገር ማለት ነው። ማለቴ ከእሱም ማጣራውን እውነቶች በነፃነት እንዳወራው እንግዲህ እሱም የሚለኝን ነገር በነፃነት እንዲያወራ እሚት ቤት የለችም፣ ብቻችንን ነን። እንግዲህ እሷ ከመምጣቷ በፊት ሁሉንም ነገር የምናወራ ይሆናል። ግባ።
ሱሴ ሱሴ
አንተ እንዲህ አይነት ስፍጥና አቁም እባክህ።
አለሽ በሰላማዊ መንገድ
ቁጭ በል።
እንዴት ነሽ? ዛሬ ደግሞ አምሮብሻል። አላሽም?
ቀልድን ተውና በእናትህ ወደ ቀጠርከኝ ቦታ
አረ ዛሬ እንኳን ለቁም ነገር ነው የጠራሁሽ። ያው እኔ ለአንተ ትልቅ ክብር አለኝ እና ዛሬ እንዳየው ከነበረ እሷ ልንገርህ፣ እውነታውን ስነግርህ ለአንተ ሞራልና ለአንተ ስሜት ብላ ነው የደበቀችው እንጂ ከኔ እንደሆነ አይተሃትም እንደሆነ።
ስለ እሱ ጉዳይ ልታወራኝ ነው? እሱን እኔ በራሴ መንገድ ማጣራበትን ሁኔታ አመቻችቼ አጣራለሁ። ዛሬ የፈለከኝን ነገር
እናደድ እፈልግልሃለሁ። ሰው ችግር የለብኝም። ያው ሰው ፈልጌ አገናኝሃለሁ። አንተም እንደዚህ አይነት ስሜት ውስጥ እንዳትገባ።
እሱን አንተ አትፈልግልኝም። ያገባል። ስለ እኔ እኮ አይመለከትም።
ተረጋጋ።
መናገር የምትፈልገውን ነገር ግልጽ አድርገህ ተናገር። እንዲህ ዙሪያ ጥምጥም አትሄድ። በቃ።
እንዴ እንደዚህ አትሁን። ቀድሞ እኮ ባስረገዘ ነው። ምን ይላል መሰለህ የሀገሬ ሰው፣ በጎረሰ ሳይሆን በጠቀለለ ነው ይባላል።
ሰውዬ እኔን ለማናደድ ነው እንዲ ቆይ የመጣው?
ቀድሜ አንተ ጎረስክ፣ እኔ ግን ጠቀለልኩ።
አልገባኝም።
ይሄ ልዩነቱ እኮ ይሄ ነው።
እሱን ገና አልወሰንክም። እሺ ሰውዬ፣ ገና በእጅህ ሳትገባ ብዙ ባታወራ ጥሩ ነው። ብዙ ባታወራ ጥሩ ነው።
አይዞህ በቃ አሁን አርግዛለች። በቃ ምንም የምታመጣው ነገር የለም።
ሰማሁህ እኮ፣ ስለ ማርገዟ እኮ ሰማሁህ። በቃ ሌላ የምታወራው ነገር ካለ አውራ።
ለእኔ ግን ደስ አላለም።
በጣም ነው ደስ ያለኝ። አውራ፣ የዛሬውን የፈለከኝን ነገር ተናገረ። ለምንድን ነው የፈለከኝ?
እኮ ልነግርህ ነው። እኔ እኮ ደስ ብሎኝ እኮ ስለሆነ ነው። እኔ ደስቴ እንዴት ልቋ እኔ እኮ የምለው ራሱ ጠፋኝ። ብቻዬን ከምደሰት አብረኸኝ ተደሰት።
በጣም እየታገስኩ መሆኑን ግን ይገባል፣ ይታወቃል። በጣም እየታገስኩ ነው።
አንተ ደስታ እኮ ብቻ አይሆንም። ብቻ አሁን እኮ ሰው ደስታ እንትን አይልም። ከሰው ጋር ሲሆን ደስታ በጣም ደስ ይላል።
እሺ እንኳን ደስ ያለ ምንድን ነው እሱ? ተናገር።
እኮ ተረጋግተህ እንኳን ደስ አለ ወንድሜ።
አንተ ወንድሜ እዛ ሄደና ወንድምህን ፈልግ። የምትናገረውን ነገር ለምን አትናገርም? ቆይ።
እኔ እናንተ እንዴት ነው እንደዚህ የምታስበው? እኔ እናንተ እኮ ጠላት አይደለንም እኮ።
እና ለራስህ ነው እሱ ማታውቀው። የምትናገረው ነገር ተናገር፣ አትለፋደድብኝ።
ተረጋጋ እንጂ።
የቀጠርከኝ እኔ እንድታፌዝብኝ አይደለም። ገብቶሃል አይደለ? እላይ ላይ እንድትለፋደድ አልፈልግም። ቀጥረኸኝ ማለት ነው። በክብር መምጣት የራሱ አንድ ለነገሩ የጥፋት ነው። ትናገራለህ አትናገርም? እሺ አሁን።
እነግርሃለሁ። አንተ እንደዚህ ሆነህ እንዴት እነግርሃለሁ? እኔ ደስታ ነው ደስታ ነው ያመጣሁት ዛሬ አልኩህ።
እሺ እንኳን ደስ ያለህ አልኩህ እኮ፣ ተናገራ የምትናገረው ነገር።
እሺ ልንገርህ እኮ በጣም ተረጋጋ። እንደዚህ aggressive አሁን የምነግርህ ደግሞ ከዛ በላይ እንዳያደርግህና የባሰ እንዳትሆን።
ይኸው ተረጋጋሁ። እሺ ተረጋጋሁ። እሺ ተረጋጋ።
አሁን ልነግርህ ነው እኮ ተረጋጋ።
እየሰማሁ እኮ ነው፣ እየሰማሁ ነው ያለው።
ኧረ ቆይ ልነግርህ ቆይ እሺ፣ እኔና ቆይ አይደለም እሱ አይደለም ግን እስኪ ገምትልኝ፣ ወንድ ልጅ ከነቃጭሉ ነው ወይስ ሴት ልጅ?
በጣም ነው የተረጋጋሁት እኮ። አውራ የምታወራው ነገር።
ሴት ልጅ።
ምን አገባኝ እኔ? ስለ እሱ አታውራብኝ። ምን አገባኝ? ማውራት የምፈልገው ነገር አውራና ልሂድበት እኔ።
አይደለም። ወንድ ልጅ ከሆነ ከነቃጭሉ ከነቃጭሉ ይባላል።
አይመለከተኝም። እሱ የእግዚአብሔርና የፈጣሪ ስራ ነው።
ሴት ልጅ ከሆነች ምንድን ነው የምትባለው?
መጀመሪያ መወለዱን እወቅ። መጀመሪያ ልጁ መወለዱን እወቅ። ከዛ በኋላ ዛሬ መናገር የፈለግከው ነገር
ወንድ መሆኑን አውቀሃል ማለት ነው። አንተ ይመችህ፣ እናቴን ይመችህ። አንተ ምንም መረጋጋት እኮ ነው። አሁን እኮ የሚያስፈልግህ እኮ መረጋጋት ነው። በቃ ወንድ እንደሆነ ስለነገርከኝም I'm very happy፣ ደስተኛ ነኝ። ማወቅ ራሱ አንተ እኮ
እኔ አይመለከተኝም፣ ስለሱ አይመለከተኝም፣ አይመለከተኝም። በቃ ዛሬ መናገር የፈለግከውን ነገር ብቻ ተናገር።
ኧረ ተረጋጋ።
አይመለከተኝም። ስለ ልጅ ደግመህ ልታወራኝ ነው?
አለ አይደለ? መውለድ አንተም ትችላለህ። መሀል አይደለ ተሰጥቶሃል፣ ተጠቀምበት።
ውሻ ነህ ውሻ።
አይዞሽ አይዞህ በቃ ና ና፣ እሺ ልንገርህ፣ ና ውጭ በል ልንገርህ እውነታውን የፈለግኩት።
ከእንግዲህ ግን አልታገስም።
እሺ፣ እሺ። ወንድ ልጅ ስለምወድ ችግር የለም። እኔ እንዲህ መከታ የሚሆነኝ ልጅ ነው የምወልደው። አትጨናነቅ፣ ምንም የሚያሳስብ ነገር የለም። አይ ወደ ዋናው ጉዳይ ስገባ አንድ እውነታ ልንገርህ፣ አንተ ብቻ እኔን የምልህን ብቻ ስማኝ። ቆንጆ መልከ መልካም ሴት አለች የምታምር፣ ግን አንተ እቺን የምታቦናትን እቺ እንደ ፍየል ምቅማትን ካወቅክ እኔ በቃ ለአንተ ቆንጅዬ ልጅ ነው።
አይመለከትም። ስለሱ እንዴት ብታስበኝ ነው እኔ ሴት ልትመርጥልኝ የምታስበው?
ምን ችግር አለ?
ስለሱ አይመለከትም።
እኔ እኮ
ራሴ
ዛሬ በፍቅር ነው የመጣሁት። በጉልበት እንደሆነ ታውቀኛለህ። አፈር ከድሜ ታበላለሁ። ግን እኔ ለአንተ ያለኝን ክብርና ስሜት ጠብቄ ነው እንዳትጎዳ ብዬ ነው።
ንገረኝ። እኔ በጣም እየታገስኩ ነው።
እኔ እንደ ወንድምነት ስለምወድ እንዳትጎዳ ብዬ እኮ ነው። እሺ ና ልንገርህ። በቃ እሺ፣ አሁን እኔ እውነቴን ነው ነግሬ ሰዓትም የለኝም ቸኩላለሁ፣ መሄድ ስላለብኝ ብዙ እያስተካከልኳቸው ያሉት ነገሮች አሉ። ሚዜ እንድትሆነኝ ነው የምፈልገው። ፍላጎት ከሆነ ነው ያችን ቀን ስለተቆረጠ ብትችል ሚዜው ነኝ፣ ካልሆንከን ደግሞ መተህ እንድታይን፣ አይ ካልክ በዛው እንድትቀር እንዳትመጣ አጠገባችንም እንዳትደርስ።
ስለምንድን ነው የምታወራው? ስለምን ሚዜ፣ ስለምን ጋብቻ ትዳር ነው የምታወራው?
እኮ ልንጋባ ስለሆነ ነው የምነግርህ።
ከማን ጋር?
ከእሷ ጋር።
ከማን ጋር እባክህ?
ያው መጣች፣ የልቤ አበባ መጣች። ትነግርሃለች ደግሞ more ጠይቃት፣ ውሸቴን ከሆነ ጠይቃት።
ምንድን ነው እሱ የሚለው?
ሲጀመር ሁለታችሁንስ ምን ልትፈልጉ ነው የመጣችሁት?
ውዴ እየነገርኩት።
አቦ ውዴ አትበል አንተ፣ ያማል እንዴ?
ምንድን ነው እያለ ያለው?
ለሞራሌ እየጠበቀች ለሞራሌ
ልትፈልጉ ነው እዚህ ቤት የመጣችሁት?
አንተን እያናገርኩህ አይደለም። ምን እያለ ነው የሚለው ነገር እውነት ነው?
ሲጀመር ምንድን ነው የምትፈልጉት?
ነይ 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 አንቺ ቁጭ በይ።
አቦ በእናትህ አትንካኝ።
ከዚህ ይህን ፊት አይተሽማ ሌላ ነገር ነው የሚወለደውም ልጅ ሌላ ጥሩ አይሆንም። ነይ ነይ ነይ።
እስኪ ዞር በል ወደዛ። አንተ ያማል እንዴ?
ጩኸት በእኔና በሱ መሀል የሆነ
ምን ለማለት ፈልገህ ነው? ከእኔ ፊትና ከአንተ ፊት ፊት አለኝም ብለህ ታወራለህ?
ሲጀመር ለምንድን ነው ሰው ቤት እየመጣችሁ የምትበጠብጡት?
አይ፣
ሁለት
ራሱ ነው የቀጠረኝ። ራሱ እኔ አሁን የምፈልገው አፍህን ዝጋ።
እያስረዳሁት እኮ አትጩህበት፣ አትጩህበት ልጄ ላይ።
እኔ የምፈልገው አንቺን ነው እያወራሁሽ ያለሁት። እኔ የምፈልገው እሱ የሚለው ነገር እውነት ነው ወይስ ውሸት ነው ነው?
ምንድን ነው
ነው እንደባለፈው ልትዋሽኝ ነው?
አይዞሽ አይዞሽ።
ድገምና አውራ አውራ። ቅድም ያልከው ነገር
ልትፈልጉ ነው የመጣችሁት? ምንድን ነው የምትለው?
በሆነው ባልሆነው ይጨቀጭቀኛል ይጨቀጭቀኛል። ምን ላድርግ?
ምንድን ነው የሚጨቀጭቅህ?
በቃ እኔ ምን ልበለው?
ምንድን ነው ያልከው? ሲጀመር ምንድን ነው የምታወሩትስ ነገር ምንድን ነው ያወራችሁት?
እኔ ልጅ አለ
ከአንቺ ጋር ትዳር አለ ላገባ ነው ምናምን እያለ እኮ ነው እየለፈለፈ የነበረው። እውነቱን ነው ወይ?
እውነቱን ነው ይኸውልሽ፣ እኔ እውነቴን ነው የማወራው።
ምንድን ነው እውነቱን የምታወራው?
አትጩህበት።
ለምንድን ነው ከእሷ ጋር
ልጄ ላይ
አቦ አንተ ልጄ ልጄ አትበል።
ልጄ ላይ አንተ ስላለ ነው እንደዚህ
ሰማሁ እኮ ብዙ ጊዜ እኮ ልጄ ብለህ ሰማሁ።
አንተ ስላለ ነው እንጂ እንዴት እንደምንዋደድ ብታውቅ።
እውነቱ ነው ወይስ ውሸቱ ነው?
አይ አይመለከተኝ፣ በእናትህ አትጨቅጭቁኝ። እኔ ለምንድን ነው ግን ሰው ቤት እየመጣችሁ የምትጨቀጭቁኝ እኔን?
ላስረዳው እኮ ነው።
ሲጀመር ምን ልትፈልጉት መጣችሁ እዚህ ቤት ሁለታችሁንም? ምን ልትፈልጉ
ራሱ ቀጠረኝ፣ ቀጥሮኝ ላገባት ነው ብሎ እላይ ላይ አላገጠብኝ። እውነቱ ነው እውነቱን አይደለም ነው ከአንቺ ነው መስማት
የሚያገባው? በእናትህ ወደዛ ዞር በልኝ፣ ወደዛ።
አንተ ፊት ነው እንደዚህ የምትለው።
ሰውዬ ጤነኛ ነህ እንዴ? መጀመሪያ ከእሷ አረጋግጥ።
አትጩ ደግሞ።
መጋባታችሁን ከእሷ አረጋግጥ።
ይኸው እያለች ነው። አትሰማም?
ምን አለች?
አትጩህ፣ አትጩህ።
ያለችው ነገር የለም። ስለመጮህ አይደለም፣ ስለመጮህ አይደለም።
ጨዋ አልፈልግም እኔ።
በል አገባለሁ ወይስ አላገባም የሚለውን መልስ ከእሷ ስማ።
አይዞህ፣ ለአንተ ለሞራል አንተ ይሄ ላጣት ገፍትሬ ነግሬሃለሁ ልጄ ላይ ዋ።
ከእሷ ስማ መጀመሪያ። ከእሷ ስማ። ከእሷ ስማ መጀመሪያ መጋባት
አንተ ልጄ ልጄ አትበል በእናትህ፣ ያማል እንዴ በእግዚአብሔር።
እኔ የራሴ ልጅ ነው እንግዲህ አይዞሽ።
ወይኔ እግዚአብሔርዬ። አሁን ግን ሁለታችሁም እኔ አይናችሁን ማየት አልፈልግም። ሲጀመር አይናችሁን ማየት አልፈልግም ብዬ ስንት ቀን ነው የነገርኳችሁ?
መልሱ ነገር ይወጣልሻል።
ይሄ ፊት ማየት ራሱ ከባድ ነው።
ከነገርሽኝ በኋላ እወጣልሻለሁ።
እኔም ሁለታችሁ ጠርቼሃለሁ?
እኔ ቢቆርጠኛል አልመላለስም። ሲጀመር አንቺን ብዬ አልመጣሁም እዚህ።
እኮ እኔም የማውቀው ነገር የለም።
እኮ እሱ የቀጠረኝ አይደል?
ሲጀመር ለምን ትመጣላችሁ? እኔ ያለሁበት ቦታ አትድረሱብኝ።
አልመጣሁም።
ለምን ነው የምትመጣው? በቃ ያለሁበት እኮ ስለዚህ አሁንም እንድትወጡልኝ ነው የምፈልገው።
ባለፈው እኮ ሄድኩ እኮ። አሁንም ግን አንድ የቀረኝ ነገር አለ። እሱ የሚለው ነገር
ከእኔ ምንም የሚቀር ነገር የለም።
ናውጣ ናውጣ።
ምንም የሚቀራችሁ ነገር የለም።
እውነት ነው እውነት አይደለም። እሱ
ና ይሄ ፊት ሌላ እንትን ያሳምማታል።
አንተ በራሱ ነው እንድትወጣልኝ የምፈልገው።
ናውጣ ናውጣ።
ሁለታችሁም እንድትወጡልኝ ነው የምፈልገው።
ናውጣ። ይሄ ፊት ያሳምማታል።
ሰውዬ ለምን አትሆንም?
ከምሬ ነው። ለልጅ allergic ነው
የራስህ ውጣ የምትለው ራስህ ውጣ ከፈለግ ነው።
እንዴት አድርጌ ነው የምነግራችሁ?
ውጣ። ለምን መሰለህ? የአንተ ፊት ጥሩ አይደለም።
እሱም ብቻ ሳይሆን እኔ ሁለታችሁም እንድትወጡ ነው የምፈልገው።
Allergic ስለሚሆንበት እኔ ብርቱካን፣ ሙዝ የሚያስፈልገውን ገዝቼ እመጣለሁ። ናውጣ። አንተ ምንም አታስፈልጋት።
አንተም አታስፈልግም።
አትገፊ አትርኪ።
ሁለታችሁም
እወጣልሻለሁ።
ናውጣ።
አታስፈልግም። ውጡልኝ በቃ እኔ አልፈልጋችሁም።
ነገርኩህ፣ እሬት ነው የምትሆንባት።
እንደተጫወሽ እንዲህ ልትቀጥይ ነው።
አታስፈራራት። ናውጣ።
እኔ አንተን ሁለታችሁም ማየት አልፈልግም። ሂዱ በቃ ውጡ፣ አትጨቅጭቁኝ።
እሬት ነው የምትሆንባት። ናውጣ ና።
ለምን ደግሞ አትወጡት?
በቃ ነሽ እኮ በቃ መደጋገም አይጠበቅብሽም።
እኮ ውጡ በቃ። ሂዱ በቃ።